በሀገራችን ኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው የክልል እንሁን ጥያቄ መበራከቱን ባሳለፍነው ወራት ውስጥ በከፍተኛ ሁኔታ መነጋገሪያ ሆኗል። ከዚህም ባለፈ የተለያዩ እርምጃዎች ሲወሰዱም ቆይተዋል። በዚህም በተለያዩ ክልሎችና ዞኖች ውስጥ ሰልፎች፣ አድማዎች እና ሌሎችም ክስተቶች የክልልነት ጥያቄን አንግበው በተነሱ ዞኖችና ወረዳዎች ላይ የታዩና የታዘብናቸው ሂደቶችም አልፈዋል። በዚህ ውስጥ ጥያቄው ተገቢና አስፈላጊ ቢሆንም የአጠያየቅ ሂደቱና አካሄዶች ግን ሊስተካከሉ እንደሚገባ የተለያዩ ምሁራኖችም ይናገራሉ። ይህንን የክልልነት ጥያቄ መፍትሄ ለመስጠት የፌዴሬሽን ምክር ቤት በደቡብ ክልል ስድስት ዞኖችና አምስት ልዩ ወረዳዎች ያቀረቡትን የክልልነት ጥያቄ የመመስረት ጥያቄ ላይ በከፍተኛ ሁኔታ ሲመክር ቆይቷል። ምክር ቤቱ ባካሄደው አስቸኳይ ስብሰባ ከቀረበው የውሳኔ ሀሳብ አስቀድሞ በማንነት አስተዳደርና የወሰን ግንባታ ጉዳዮች ቋሚ ኮሚቴ በኩል በደቡብ ክልል 10 ዞኖች አቅርበው ስለነበረው በተናጠል እንደራጅ ጥያቄና ይህንኑ መሰረት በማድረግ ምላሽ ለመስጠት የተከናወኑ ዝርዝር ሀሳቦችም ቀርበዋል። በዚህም የክልልነት ጥያቄ ከቀረበበት ጊዜ ጀምሮ የተለያዩ ስራዎች ሲከናወኑ ቢቆዩም በተለይም ባለፉት 3 ወራት ዝርዝር የዳሰሳ እና መነሻ ሀሳብ እንዲቀርብ መደረጉም ተመላክቷል። በመነሻ ሀሳቡም በወጡት እቅዶች ውስጥ መሰረታዊ ሀሳቦችም ቀርበውበታል። የፌዴሬሽን ምክር ቤት እነዚህን ሂደቶች ከተሻገረ በኋላም ውሳኔውንም አሳልፏል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር ያሉ ስድስት ዞኖችና የአምስት ልዩ ወረዳ ብሔሮችና ብሔረሰቦች ክልል እንሁን ጥያቄ ላይ ህዝበ ውሳኔ እንዲካሄድም የፌዴሬሽን ምክር ቤት ውሳኔ አስተላልፏል። የፌዴሬሽን ምክር ቤት ማለትም ነሐሴ 12 2014 ዓ.ም ባካሄደው ስድስተኛ የፓርላማ ዘመን አንደኛ ዓመት በአንደኛ አስቸኳይ ጉባኤ በአንድ ክልል እንጠቃለል ጥያቄን ተቀብሎ ከመረመረ በኋላ ህዝበ ውሳኔ እንዲካሄድም ውሳኔ አስተላልፏል። በዚህም መሰረት የወላይታ፣ የጋሞ፣ የጎፋ፣ የደቡብ ኦሞ፣ የጌዲኦ፣ የኮንሶ ዞኖች እንዲሁም የደራሼ፣ የአማሮ፣ የቡርጂና የአሌና የባስኬቶ ልዩ ወረዳ ብሔር ብሔረሰቦችና ህዝቦች በጋራ የደቡብ ኢትዮጵያ ክልልን የመመስረት ጥያቄ ላይ ውሳኔ ለመስጠትም የህዝብ ይሁንታ መገኘት ስላለበትም ነው ህዝበ ውሳኔ የሚካሄደው። በዚህም መሰረት ብሔራዊ የምርጫ ቦርድ አማካኝነት በ3 ወራት ጊዜ ውስጥ ህዝበ ውሳኔ እንዲደራጅና የህዝብ ውሳኔ ውጤትም ሪፖርት ለፌዴሬሽን ምክር ቤት እንዲቀርብም ጠይቋል። በተጨማሪም የህዝበ ውሳኔ ሂደት ሰላማዊ፣ ዲሞክራሲያዊ፣ የህዝብን ተሳትፎ ባረጋገጠ መልኩ እንዲጠናቀቅ አመራሮችና የጸጥታ አካላት ድጋፍ እንዲያደርጉ ምክር ቤቱ በአብላጫ ድምፅ ውሳኔ አስተላልፏል። ሌሎች የሀዲያ፣ ሀላባ፣ ከምባታ፣ ጠምባሮና ስልጤ ጉራጌ ዞኖች የም ልዩ ወረዳ በነባሩ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል አንድ ላይ እንደሚቀጥሉም ተገልጿል። የስድስት ዞኖችና የአምስት ልዩ ወረዳዎች በአንድ ክልል የመሆን ጥያቄ በየደረጃው ባሉ ዞኖችና ልዩ ወረዳ በየብሔረሰብ ምክር ቤቶች ውይይት ተደርጎበትና ጸድቆ የመጣ ሲሆን ይህንንም ጥያቄ አስመልክቶ የፌዴሬሽን ምክር ቤት የማንነት የአስተዳደር ወሰንና የሰላም ግንባታ ጉዳይ ቋሚ ኮሚቴ ሲመክርና ሲመረምር ቆይቶ ለምክር ቤቱ ቀርቧል። በኢትዮጵያ ሕገ መንግስት አንቀጽ 46/2 ክልሎች የሚዋቀሩት በሕዝብ አሰፋፈር፣ ቋንቋ፣ ማንነትና ፍቃድ ላይ የተመሰረተ መሆኑን የሚጠቅስ ሲሆን ኮሚቴው ዞኖችና ወረዳዎች ያቀረቡት ጥያቄ ሕገ መንግስቱን የተከተለ መሆኑንም መርምሯል። በተጨማሪም ብሔሮች፣ ብሔረሰቦችና ሕዝቦች በማንኛውም ጊዜ ክልል የመመስረት መብት እንዳላቸው የተደነገገ በመሆኑ የቀረበው ጥያቄ የራስን ዕድል በራስ የመወሰን መብት አካል እንደሆነ ሕገ መንግስቱን በመጥቀስ ውሳኔ መተላለፉም ተጠቅሷል። በርካታ የሕዝብ ጥያቄዎች አፋጣኝ ምላሽ ባለማግኘታቸው ለግጭት፣ ለሰዎች ሕይወት መጥፋትና ለንብረት መውደም መንስኤ ሆኖ የቆየ መሆኑን የፌዴሬሽን ምክር ቤት አፈጉባኤ አቶ አገኘው ተሻገር መናገራቸውም ተገልጿል። ሰላምን ለማስፈን አንድ የኢኮኖሚ የፖለቲካ ማህበረሰብ ለመገንባትና በፍትሐዊነት ላይ የተመሰረተ ልማት ለማፋጠን የህዝቦች ጥያቄዎች በአፋጣኝ ሊመለሱ ይገባል ማለታቸውም ተጠቅሷል። በቅርብ ዓመታት በደቡብ ክልል በተናጠል ክልል የመመስረት ጥያቄ በክልሉ ካሉ ዞኖች እየቀረበ ይገኛል። አለመረጋጋትና ለሰው ሕይወት መጥፋት ምክንያት ከሆኑት መካከል በሲዳማና በወላይታ መከሰቱም ይታወሳል። ሲዳማ በክልልነት በመደራጀት ከደቡብ ክልል የወጣ የመጀመሪያው ዞን በመሆን 10ኛው የሀገሪቱ ክልል ለመሆንም ችሏል። በማስከተልም የምዕራብ ኦሞ፣ የቤንች ሸኮ፣ የከፋ፣ የዳውሮ፣ የሸካ ዞኖችና የኮንታ ልዩ ወረዳ በአንድ ላይ ተጣምረው በህዝበ ውሳኔ 11ኛው የደቡብ ምዕራብ ኢትዮጵያ ክልል መመስረታቸውም የሚታወስ ነው። ከዚህም በኋላ ቢሆን በቀሩት የክልል ዞኖችና ልዩ ወረዳዎች ውስጥ በጥምረት አሊያም በተናጠል ክልል የመሆን ጥያቄዎች የደቡብ ክልል ዋነኛው ጉዳይ ሆኖ ቆይቷል። በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ስር የሆኑና ራሳቸውን የቻሉ ክልሎች ሆነው ለመደራጀት የተለያዩ ጥያቄዎችን ሲያቀርቡ የነበሩ ዞኖችና ልዩ ወረዳዎች በተለያዩ ክልሎች ስር ለመደራጀት የሚያስችላቸውን ውሳኔ በምክር ቤቶቻቸው አማካኝነትም እያሳለፉ ነው። ከ50 በላይ ብሔር ብሔረሰቦችን የያዘው የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ከአገሪቱ ትልቅ ከሚባሉት ክልሎች መካከል አንዱ ሆኖም ቆይቷል።
2 ዓመት ሊደፍን ጥቂት ወራት የቀሩት የሰሜን ኢትዮጵያ የእርስ በርስ ጦርነት ፊቱን ወደ ድርድር ከመለሰ ሰነባብቷል። የፌዴራሉ መንግስትና የህወሀት ኃይሎች አፈሙዛቸውን ካዘቀዘቁ 6 ወራት ገደማም ተቆጥረዋል። ሰኔ 7 2014 ዓመተ ልደት ጠቅላይ ሚኒስትር አብይ አህመድ ለሰላም ድርድር ዝግጁ መሆናቸውን ሲገልጹ፣ በተመሳሳይ ዕለት የትግራይ ኃይሎች ለድርድር ክፍት መሆናቸውን የሚጠቁም ግልጽ ደብዳቤ ይፋ አድርገዋል። ማዕከላዊ መንግስት ለድርድር ዝግጁ መሆኑን ባሳወቀ በጥቂት ሳምንታት ውስጥ ይወክሉኛል ያላቸውን ሰባት ተደራዳሪዎችን ይፋ አድርጓል። በአስር ሺዎች የሚቆጠሩ የሞቱበት፣ ሚሊዮኖች የተፈናቀሉበት፣ በርካቶች ለሰብአዊ መብት ጥሰት የተጋለጡበት የሰሜኑ ጦርነት በማዕከላዊ መንግስትና ትግራይ ውስጥ ቢሆንም የተቀሰቀሰው ግጭቱ ወደ አጎራባች የአማራና አፋር ክልሎች ተስፋፍቶ ነበር። አልፎም የጎረቤት አገር ኤርትራ ሰራዊት በዚህ ጦርነት ተሳትፎ ጥፋት ማድረሱን አስመልክተው በርካታ ዓለም አቀፍ ድርጅቶች ወቀሳ ሲሰነዝሩም ነበር። አሁን ህወሀትና የፌዴራል መንግስት ወደ ድርድር ሲመጡ በዚህ ጦርነት የተሳተፉ እንደ ኤርትራና የአማራ ልዩ ኃይል ሊወከሉ ይገባል የሚል ድምጽ መሰማትም ጀምሯል። ምንም እንኳን የአማራ ልዩ ኃይል በዚህ ድርድር ሊወከል ይገባል ቢባልም ከፌዴራል መንግስት ተደራዳሪዎች መካከል ክልሉን የሚወክሉ አሉ የሚል ምላሽ ይሰማል። የኤርትራ መንግስት በዚህ የሰላም ድርድር ሊሳተፍ ይገባል ወይ የሚለውን ግን አነጋጋሪ ሆኗል። በሌላ በኩል የኢትዮጵያ መንግስት አሜሪካና የአውሮፓ ህብረት በአደራዳሪነት የመሳተፋቸውን ሀሳብ አሁንም አልተቀበለም። የሰላም አማራጭ አብይ ኮሚቴ ከህወሀት ጋር ይደረጋል ተብሎ ለሚጠበቀው የሰላም ድርድር አስፈላጊ ነው ያለውን የመንግስት አቋምና ፍላጎት የሚያብራራ የሰላም ሀሳብ ይሁንታ ወይም ፕሮፖዛል ማዘጋጀቱንም ረቡዕ ሰኔ 11 ቀን ዓመተ ልደት አሳውቋል። ይህ ሰነድ ሰሞኑን ለአፍሪካ ህብረት እንደሚቀርብ የኮሚቴው አባላት በአዲስ አበባ ተቀማጭ ለሆኑ የተለያዩ ሀገራት ለዲፕሎማቶች በሰጡት ማብራሪያም አረጋግጠዋል።
አሜሪካና የአውሮፓ ህብረት በአደራዳሪነት የመሳተፋቸውን ሀሳብ መንግስት አሁንም አለመቀበሉ በውይይቱ ተገልጿል። የኮሚቴው አባላት ዓለም አቀፍ ማህበረሰብ በህወሀት ላይ በቂ ጫና አላደረገም፣ ለጦርነት የሚያደርገውን ዝግጅት እያየ እንዳላየ ማለፍን መርጧል ሲሉም ተችተዋል። የአፍሪካ ህብረት በመንግስትና በህወሀት መካከል የታሰበውን ድርድር በቀጣዮቹ 2 ሳምንታት ውስጥ የማስጀመር እቅድ እንዳለው አስቀድሞ መዘገቡም ይታወሳል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ አምባሳደር ሬድዋን ሁሴንና ዶክተር ጌዲዮን ጢሞቴዎስ በጋራ ለዲፕሎማቶቹ እንደነገሩት መንግስት ድርድሩ ሁሉም አካላት የሚያከብሩት ዘላቂ የተኩስ አቁም የሚያቋቁም ስምምነት የሚደረስበት እንዲሆን ይፈልጋል። የመንግስት ዋና ፍላጎት ወደ ሌላ ጦርነት እንዳይገባ ማድረግ ነው መባሉንም ተሰምቷል። መንግስት ከህወሀት ጋር የሚደረገው ድርድርና የሰላም ስምምነት በሀገራዊ የምክክር ኮሚሽኑ ስር ይካተታሉ ተብለው የሚጠበቁ ውስብስብ ፖለቲካዊና አገራዊ ጉዳዮችን ለመፍታት ያግዛል የሚል እምነት አንጸባርቋል። በገለጻው ላይ የተገኙት ዲፕሎማቶች ጥያቄዎችንም አንስተዋል። ከሌሎች ታጣቂ ቡድኖች በተለይም ከሸኔ ጋር ያለውን ሁኔታን በተመለከተ ለቀረበ ጥያቄ በተሰጠ ማብራሪያ ታጣቂዎቹ በዋናነት የሚረዱት በህወሀት በመሆኑ ከእርሱ የሚደረገው ድርድር ከተሳካ ሌሎቹ ታጣቂዎች ወደ ሰላም የሚመጡበት እድል እንደሚኖር መነገሩንም ዲፕሎማቶቹ ጠቅሰዋል። ዲፕሎማቶቹ መንግስት የአፍሪካ ህብረት ዋና አደራዳሪ መሆን አለበት በሚል የያዘው አቋም ቅድመ ሁኔታ ይመስላል ብለው ጠይቀው ነበር። አደራዳሪነቱን በተመድ ወይም በሌላ አካል የመተካትን ሀሳብ አንድ የአውሮፓ ዲፕሎማትም አንስተዋል። የሰላም አማራጭ አብይ ኮሚቴው አባላት የአፍሪካ ህብረት ጉዳይ የመርህ እንጂ የቅድመ ሁኔታ ጉዳይ እንዳልሆነም አብራርተው መንግስታቸው በታላቁ ህዳሴ ጉዳይም ተመሳሳይ መርህ መከተሉን ጠቅሰዋል። አንድ የኮሚቴው አባል በአፍሪካ ህብረት ድርድሩን የመምራት አቅምና ፍላጎት ላይ መንግስት እንደሚተማመንም ተናግረዋል። ህብረቱ ወይም የሚሰይማቸው መልእክተኞች አቅምና ገለልተኝነት ይጎድላቸዋል በሚል በህወሀት በኩል ተደጋጋሚ ቅሬታ መቅረቡም ይታወሳል። የመንግስት ተወካዮች ተመድም ሆነ አሜሪካና የአውሮፓ ህብረት በአደራዳሪነት ለመሳተፍ ያላቸውን ፍላጎት አሁንም እንዳልተቀበሉት ገልጸዋል። ድርድሩን በቴክኒክና በገንዘብ ልታግዙ ትችላላችሁ የሚል መልስም ተሰጥቷል። በትግራይና በአማራ ክልሎች የይገባኛል ጥያቄ የሚነሳባቸው አወዛጋቢ አካባቢዎች በተመለከተ ዲፕሎማቶቹ ጠይቀዋል። የመንግስት ተወካዮች ዘላቂ ተኩስ አቁምና ስምምነት ሳይደረስ ሌሎች ጉዳዮችን መነጋገርም ሆነ መፍታት አይቻልም የሚል መልስ ሰጥተዋል። ህወሀት ጦርነት ለመጀመር እየተዘጋጀ ነው ብለው የከሰሱት የኮሚቴው አባላት ለህወሀት መሳሪያ የሚያቀብሉት እነማን እንደሆኑ መንግስት እንደሚያውቅ ለዲፕሎማቶቹ በሰጡት ማብራሪያም ጠቅሰዋል። የስልክ፣ ኤሌክትሪክ፣ ባንክ፣ ኢንተርኔትና የመሳሰሉትን አገልግሎቶች ለማስጀመር የድርድሩን ውጤት ትጠብቃላችሁ ወይስ ከወዲሁ ለመልቀቅ ታስባላችሁ የሚል ጥያቄም ቀርቦ ነበር። አገልግሎት ማስጀመር የድርድሩ አካል አይደለም። ሆኖም አገልግሎቶችን ማስጀመር ራሱ ምክክርና ትብብር የሚፈልጉ ብዙ የዝግጅት ስራዎችን ይፈልጋል። አገልግሎቶች ሰጪ ተቋማት ውይይቱ እንደተጀመረ ስራቸውን ለመጀመር የሚያስችላቸውን ዝግጅት እንዲያደርጉ መታዘዛቸውን በወቅቱ ተነግሯል። መንግስት ከህወሀት ጋር እንዲደራደር በሰኔ ወር ያቋቋመውን የሰላም አማራጭ አብይ ኮሚቴ የሚመሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ሲሆኑ ዶክተር ጌዲዮን ጢሞቴዎስ፣ አምባሳደር ሬድዋን ሁሴን፣ አቶ ተመስገን ጥሩነህ፣ አምባሳደር ሀሰን አብዱልቃድር፣ ጌታቸው ጀንበርና ሌተናል ጄኔራል ብርሃኑ በቀለ ደግሞ በአባልነት ተካተውበታል። ህወሀትም ተደራዳሪ ቡድን ማቋቋሙን ዘግየት ብሎ በሐምሌ አጋማሽ ገደማ ለውጭ ዜና ምንጮች ተናግሯል። የቡድኑን አባላት ማንነትና ብዛት ግን ህወሀት እስካሁን ይፋ አላደረገም። ከዚህ ጋር በተያያዘም የኢትዮጵያ ፌዴራል መንግስት ሰራዊት በትግራይ ኃይሎች ላይ በተለያዩ ግንባሮች ላይ ጥቃት ሰንዝሯል በሚል የቀረበበትን ክስ ማስተባበሉን የተለያዩ የዜና ምንጮች እየገለጹ ይገኛሉ። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ሐሙስ ነሐሴ 12 2014 ዓመተ ልደት ለጋዜጠኞች በሰጡት መግለጫ የሀገሪቱ መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል መባሉ ሐሰት ነው ብለዋል። ቢለኔ ይህን ያሉት የትግራይ ኃይሎች የኢትዮጵያ መከላከያ ሰራዊት በተለያዩ ግንባሮች ጥቃት ፈጽሞብናል ካሉ በኋላ ነው። የትግራይ ኃይሎች ረቡዕ ነሐሴ 11 2014 ዓመተ ልደት ባወጡት መግለጫ የፌዴራል መንግስቱ ጦር በምዕራብ ትግራይ በኩል በከባድ መሳሪያ የታገዘ ጥቃት ፈጽሟል ሲሉም ከከሰሱ በኋላ ነው። የኢትዮጵያ መከላከያ ሰራዊት በሰሜን ምዕራብ ትግራይ ደደቢት አካባቢ ባሉ የትግራይ ኃይሎች ላይ በከባድ መሳሪያ ለአንድ ሰዓት የቆየ ድብደባ አድርሷል ሲሉም ባወጡት መግለጫ አስታውቀዋል። በዚህም ለወራት ታውጆ የነበረው የሰብአዊ እርዳታ የተኩስ አቁም አዋጅ ተጥሷል ብሏል ከትግራይ ወታደራዊ እዝ የወጣው መግለጫ። ይህንን መግለጫ ተከትሎ የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት በትግራይ ኃይሎች የተሰነዘረው ክስ ከሰላም ንግግር ለመሸሽ እንደ ምክንያት የቀረበ ነው ብለዋል።
የትግራይ ኃይሎች ጥቃት ተፈጽሞብናል ሲሉ መግለጫ ያወጡት በምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን የሚመራው የሰላም ኮሚቴ በትግራይ የተቋረጡ የመሰረተ ልማትና መሰረታዊ አገልግሎቶችን ዳግም ለማስጀመር የተኩስ አቁም ስምምነት ላይ በአጭር ጊዜ ውስጥ መድረስ ይገባል ባሉበት ዕለት ነው። የተኩስ አቁም ስምምነት ላይ መድረስ ይቻልም ዘንድ የአፍሪካ ህብረት የሰላም ንግግሩን እንዲያስጀምር ኮሚቴው ጠይቋል። የሰላም ውይይቱ የሚካሄድበትን ቦታና ጊዜ በፍጥነት ተወስኖ ንግግር እንዲጀመር ከአፍሪካ ህብረት ጋር በቅርበት እየተሰራ መሆኑን መገምገሙን ተገልጿል። ተሰነዘረ የተባለው ጥቃት ተከትሎ የትግራይ ወታደራዊ እዝ የአጸፋ ምላሽ እንዳይሰጥ ትዕዛዝ መሰጠቱን የጠቆመው መግለጫው፣ የሰብአዊ እርዳታ የተኩስ አቁም ጥሰቱ የተፈጸመው በአካባቢ ባለው አዛዥ ጥፋት ወይንስ ሆን ተብሎ ከላይ የተፈጸመ መሆኑን በትዕግስት ሲመለከት ቆይቷል ተብሏል።